ሰላም ሰላም፣ ውድ ሀና ሀበሻ ዩቱብ ተከታታዮች እንደምናችሁ? ሁሉ ሰላም፣ ሁሉ ፍቅር። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ ፍቅር ነው። ሰላም፣ ፍቅር፣ አንድነት ለውድ ሀገራችን ለምዬ ኢትዮጵያ እንደዚሁም ለሕዝቦቿ ይሁንልን። Subscribe፣ like፣ share ላደረጋችሁ አይዞሽ በርቺ እያላችሁ ለምታበረታቱኝ እህቶቼ፣ ወንድሞቼ፣ እናት አባቶቼ ከልብ ነው ምስጋናዬ። እንደዚሁም ዛሬ ለመጣችሁት እንኳን ደህና መጣችሁ። Subscribe፣ like፣ share ላላደረጋችሁ ደግሞ subscribe፣ like፣ share እንድታደርጉ ስል አሳስባችኋለሁ። ዛሬ የገባሁት ትንሽ የተሰማችኝን ነገር ለመግለጽ ብቻ ነው። ይኸውም ሁለት መልእክቶች ናቸው። አንደኛው መልእክት ስለ ባለ ሚዲያዎች፣ ዩቱበሮች፣ በአጠቃላይ ዩቱበሮች ብቻ ሳይሆኑ አጠቃላይ ሚዲያ ላይ የምትጠቀሙ እህት ወንድሞቼ ትንሽ የምላችሁ ነገር፣ እንደዚሁም በየሚዲያ ላይ የምናፈቅራቸው የምናደርጋቸው ነገሮች ምንድን ናቸው የሚሉትን ስለ እነዚህ አንዳንድ ነገሮች እላለሁ። መጀመሪያ ስለ ሚዲያዎች፣ በተለይ አረብ ሀገር ያለን እህቶቻችን ምን እየሰራን እንደሆነ፣ ምን እያስታወልን እንደሆነ፣ ምን እያስፈጠርን እንደሆነ እስኪ እናስታውል። ምንድን ነው እየሰራን ያለ ነው? በሚዲያ ላይ ስለ ዘረኝነት ማውራት ለምን አስፈለገ? እህት ወንድሞቼ፣ የዛሬ እኮ አማራ፣ ኦሮሞ፣ ትግራይ ሞት ሁሉ ሀዘናችን ነው፣ የሁሎቹ ሞት ማለት ነው። የአማራ መሞት ለኦሮሞ በምን አስደሰተው? ወንድሙ አይደለምን? ለምን እኛ ራሳችን ራሳችን ሰላም ካልፈጠርን እንዴት ነው ሰላም የሚፈጠረው? እኛ ሰው ሀገር ስለሆነ ስለማይደርስብን፣ እኛ የእኛ ቤተሰቦች ስላልደረሰባቸው፣ እስኪ እኛ እንኳን ጸብና በርድ profile እየተቀየረ፣ ፎቶ እየተቀየረ፣ ብዙ ነገር እየተቀየረ የምናስተላልፋቸው ነገሮች በእውነት እህቶቻችን ነገ ተነገ ወዲያ ዋጋ ያስከፍለናል። አሁንም አጥብቄ አጥብቄ የምለው ነገር ስለ ዘረኝነት ማውራት ይብቃል። ስለ ዘረኝነት አውርተን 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 ምንም ያመጣነው ፋይዳ የለም አይደለ እንዴ? ተወራ አልፈን ተርፈን እኮ እኛ የመጣንበትን አላማ የረሳን ጀግናዎች ነን እኮ። የመጣንበት አላማ 100% እውነት እንነጋገር ከሆነ ሁላችንም ቸግሮን ነው ከሀገራችን የወጣ ነው፣ ችግርን ለማላቀቅ ነው። ያንን ግን ዛሬ ረስተን እርስ በርስ እናባላለን ሀገራችን ማለት ነው። ለዚያውም ሀገራችን ውድ ሀገራችንን እናባላለን። ዘር እኮ ለገበሬ ነው፣ ለእኛ አይደለም እኮ። ውድና እንቁ ሀገራችን አንድና አንድ ኢትዮጵያ ብቻ ናት። ለምንድን ነው አማራ፣ ኦሮሞ፣ ትግራይ፣ አፋር እያልን የተከፋፈል ነው? ስትወለጂ ከእናትሽ ማህፀን አማራ ልሁን፣ ትግራይ ልሁን፣ ኦሮሞ ልሁን ብለሽ ተወልደሻል። ስታድጊ የተናገሩትን ቋንቋ ነው አይደለ ይዘሽ ያደግሽው? ቋንቋችን እንጂ ማንነታችንን መግለጫ አይደለም። ኧረ እባካችሁን ማስተዋል ይስጠን። ለምንድን ነው ማስተዋል ያቃተን? እስኪ ወገኖቻችንን ሰቆቃ እናስበው። ዛሬ እናቶቻችን ለቅሶ እስኪ እናስበው። በየሜዳ ላይ እየታረዱ እኮ ነው እህቶቻችን፣ እየተደፈሩ እኮ ነው እህቶቻችን። አንድ ቤት እየተዘጋ እየተቃጠሉ እኮ ነው እህቶቻችን። ለምንድን ነው የነዛ ሰቆቃ ለኛ ያስደሰተን? በረጅሙ ተነስተን ስራ ስንጨርስ፣ የማዳምን ስራ ስንጨርስ፣ ኧረ አልጨረስንም አንጨርስም፣ እንደው ተነስተን እዚህ ላይ እንደፋለን። እስኪ እውነት ጀግንነት ካለሽ ሙስሊምም ከሆንሽ ቁርአንሽን ቅሪ፣ ክርስቲያንም ተሆንሽ እስኪ ጸሎት መጽሐፍ ቅዱስን አንሽና ጸሎት እስኪ ትንሽ እየጸልይ ስለ ሀገርሽ፣ ሀገር ወዳድ ከሆንሽ ማለት ነው። እንደዚህ አይነት የምናወራ አመንም አላመንም ሀገር ወዳድ ታንሆን እርኩሶች ነን። ስለ ዘረኝነት የምናወራ ማለት ነው። ሲጀመር ሀገርም አንወድም፣ ህዝብም አንወድም፣ ራሳችንንም አንወድም። ከሁሉም አይደለንም። ዘረኝነት ሳይሆን አንድ ሰው ሲሞት አማራ ሞተ፣ ኦሮሞ ሞተ ሳንል ህዝቤ ሞተ፣ ወገኔ ሞተ እስኪ እንበል። አንድ አማራ ሲሞት አማራ ሞተ፣ አንድ ክንድ ምላስ መዘን አማራ ሞተ፣ ኦሮሞ ሞተ እኮ ከከከከከ የምስቂበት ሰዓት ነው አይደለም። አንቺም ነገ ታለቅሻታለሽ። ማንም አያየኝም ብለሽ ሁሉን ነገር አይደርስብኝም ብለሽ ተሆን ተሳስተሻል። እጅሽን በእጅሽ ታጠፊያለሽ ራስሽ ማለት ነው። ደም ፈሳ አይቀርማ። የማን ደም ፈሱ የማንም ደም አይቀርም አይደለ እንዴ?
እግዚአብሔር ይበቀላል። ፈጥሩን አይረሳም። ይሄን ሁሉ ከማድረግ ትንሽ ተነስተሽ ጸሎት ወይም ቁራን ብቀር ይሻልሻል። ትንሽ ተነስተሽ ማለት ነው። 24 ሰዓት ሚዲያ ላይ ተደፍተሽ ሴጣን ሴጣን ነው የምንሰበሰበው። ሚዲያ ላይ ተደፍተን ስለ ዘረኝነት ከማውራታችን አልፈን ተርፈን ማለት ነው። ምንም የማያውቀውን፣ ምንም ስለ ዘረኝነት እንኳን ስለ ዘረኝነት ቢወራለት ስልክ አያያዙን የሚያውቀውን ወገኖቻችንን አሳረድናቸው፣ አስበላናቸው በማያውቁት ነገር ገብተው። ይህ የኔና ያንቺ ውጤት እንደሆነ እንዳዘነጊያት። ዛሬ አንቺና እናት አባትሽ አልተነኩ ይሆናል። ነገ ግን እነሱ ቤት እንደዚህ እንደዚህ አንኳኩቶ መድረሱን እንዳዘነጊ። የአንድ አማራ መሞት፣ የአንድ ኦሮሞ መሞት የሁሉም የኢትዮጵያ ሕዝብ ሰቆቃ እንጂ የአንድ አማራ ወይም የአንድ ኦሮሞ መሞት ሰቆቃ ብቻ አይደለም። እንደዚህ አይነት አስተሳሰብ እንደ ቂጥ አታስቡ። ተው። እንደዚህ ማሰባችሁን ትታችሁ ፊት ለፊት ኢትዮጵያነታችሁን ብቻ አይታችሁ አስቡ። አንቺ አረብ ሀገር ስለመጣሽ፣ ስሚ፣ አንቺ አረብ ሀገር ስለመጣሽ ብቻ፣ የአረብ ሀገር ቋንቋ ስለተናገርሽ ብቻ አረበኛ ልትበይ ትችያለሽ? ንገረኝ እህቴ፣ ንገረኝ ወንድሜ። ትባላለህ አትባልም አይደለ? ስለዚህ ያም አንድና አንድ ኢትዮጵያ ብቻ ብላችሁ ስለ ኢትዮጵያ ብቻ ጥቅም እስኪ ቁሙላት። ለዚች ለፍርፋሪ ሳንቲም ብላችሁ፣ ለ subscribe share እያላችሁ 24 ሰዓት ሚዲያ ላይ ወጥታችሁ የምለፈልፉት ነገ ዋጋ ያስከፍላችኋል። ይህን ገንዘብም አትበሉትም። ምንም የማያውቀው ምስኪን እየቀረ ነው በሜዳ ላይ። እንዲህ ይሄ ጭካኔ ከየት መጣ? ከኛ። ይህንን እያዩ ልጆቹ ያድጋሉ። ከዛ ነገ ደግሞ እሱ እርስ በርስ ነበረ። አሁን ደግሞ ገድሎ መተው ነበር። አሁን ደግሞ እየተቆረጠ መብላት ተጀምሯል አይደለ እንዴ? እያንዳንዱ የቅጠል እንኳ ቀጥፈሽ እንኳ ስጥዩ ያሳዝንሻል። ዛሬ ግን የሰው ልጅ እያንዳንዷ እየተከፋፈለ እየተቆራረጠች ሲፈልገው ይበለዋል፣ ሲፈልገው ለአሞራ ይሰጠዋል። ይህ ሁሉ ጭካኔና ማባላት የኔና ያንቺ ነው፣ የኔና ያንቺ ነው። ምንም በማያውቀው ገበሬ እንደወጣ ቀረ። በሰላም ማደር እኮ ቀረ። በሰላም የዕለቱን እንጀራ ሊበላ ሲሯሯጥ መንገድ ላይ እየደፉት ቀረ። እንዲደፋ የሚያደርግ ነው እኔና አንቺ ኦሮሞ አማራ እያልን የምንከፋፍለው። እናስተውል። የወጣንበትን ዓላማ ብቻ ብቻ አሳክተን ሀገራችን እንግባ። የምንገባውም ሀገራችን ሰላም ሲሆን። የእኛ ጭንቅላት ቀላልነቱ እኮ አንዳንድ ወንዶች እኮ እውነታቸውን እኮ ነው። የአረብ ሀገር ሴት እያሉ የምንሰደበው ራሳችን ምላሳችን 10 ክንድ መዘን ሚዲያ ላይ ነው የምንውለው። ራሳችን ራሳችን እናስቀልላለን። እንኳን የኢትዮጵያ ወንዶቹና ቀርቶ እነዚህ አረቦቹም ታዝበውናል። ለነገሩ ምን ሀገር መግቢያ ያላችሁ ሀገራችሁ እንደዚህ ከሆነ እየተባል ነው አይደለ እንዴ? ሀሰት አይደለም። እነሱም ሀቅ ብለዋል፣ እያዩት ነው። ባለፈም እንደዛ እየተባለ እየሰሙ ነው። የሀገሯን ኧረ ቅሌት፣ ኧረ ቅሌት፣ ያገዛ ሀገሯን down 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 ወጥተው down down ያገዛ ሀገራቸውን ማለት ነው። ቅሌታችሁ ነው። እውነት ቅሌታችሁ ነው። እኔ አማራ ስለሆንኩ አይደለም። አሁንም መልእክት ላስተላልፍ የመጣሁት ስለ አጣዬ ህዝብ ዛሬም ነገም የሚደርስባቸው ሰቆቃ ይታይልን። መንግስት እረኛ የለንም፣ እራሳችንን የምንታገለው። ስለዚህ ራሳችን ተነስተን ለራሳችን ካልቆምን ማንም የሚቆምልን የለም። አሁንም ስለ ልዑል እግዚአብሔር ስም ይሁንባችሁ። ስለ ዘረኝነት አታውሩ እየወጣችሁ። ምንም የማያውቀው እናትና አባት እየተገደለ ነው። ምንም የማያውቀው ወንድሜ በሜዳ ላይ እየቀረ ነው። እዚህ ሰው ሀገር እንኳን መተን የቀላልነታችን ቀላል ስራ ወተን አማራ ነች ኦሮሞ ነች በልበለው ተብሎ በቢላ እየተዋጋጋን እንደ ኢትዮጵያ እኮ እኔ እንደዚህ አልነበረም። ኧረ የሚዘገንን ነው። ወንዶቹማ ምን ያድርጉ? ሴት ልጅ ስኪን እያነሳች ስወጋ፣ ቢላዋ እያነሳች ስወጋ፣ ወንዱ ልጅ ደግሞ አፈቅርሻለሁ የኔ ፍቅር ብሎ ብርሽን ምጥጥ አድርጎ፣ ዛሬ የምናየው የምንሰማው ነገር ምጥጥ አድርጎ ብርሽ ሲያልቅበት ራስሽን ቆቅኖ በፌስታል እንደሆነ ነገር እንደ ቆሻሻ ነገር ይጠላናል።
የራሳችን ቅሌት ማለት ነው። የራሳችን ጭካኔ ከኛ ከሴቶቹ እንኳን፣ ሴት እኮ ሩህሩህ ናት። ወንዶቹ ምን ይበሉ ምን ይሆኑ እኛ እያሳየናቸው ማለት ነው። እንደዚህ አይነት ጭካኔ ከየት መጣ? የነገ የሞቱት እኮ አርፈዋል፣ ሄደዋል፣ ወደማያልቀው ሀገር ሄደዋል። ነገ ግን አንቺ ከነሱ የባሰ ሰቆቃ እንደሚያጋጥምሽ አትዘንጊው። እንደዚህ የሰው ደም ፈሶ የሰው ደም አፋሰሽ በየሚዲያ ላይ አማራ ኦሮሞ፣ አማራ እንደዚህ ፈጥሯል፣ ኦሮሞ እንደዚህ ፈጥሯል። እስኪ የመጣሽበትን ወደ ኋላ ወደ ቀኝ ወደ ግራ ብለሽ ተገለማመጭ። እስኪ ስለ ራስሽ ትንሽ ጊዜ ውሰጂና ራስሽን አረጋጊና ራሳችንን እናስብ። ራሳችንን እንድንሆን ጊዜ ሰጥተን ስለ ራሳችን ማውራት አለብን። ስለ ራሳችን ብቻ ማለት ነው። ስለ ሌላ ማብጠልጠል ይቅርብን። ሳውዲ አረቢያ ላይ እስር ቤት በሚያውቁትም ሆነ በማያውቁት መከራ እየተሰቃዩ ያሉትን ወገኖቻችን እንኳ እያየን አንቀጣም? ከፎቅ ላይ ማዳሞቻችን የሚወረውሯቸውን እያየን እንኳን አንቀጣም? ነገ ዛሬ የኛ ማዳም ደህና ስለሆነች፣ ደህና ፍራሽ ላይ ስለተኛን፣ ሰላም ሀገር ስለተኛን፣ ነገ የእኛ ህይወት ምን እንደሚያጋጥመን አናቅም። ምን እንደምንሆን አናቅም። ማታ ላይ አሁን አሁን ማለት ነው። ምን ማታ ላይ ታያለሽ? አሁን አሁን ባለሽበት ህይወትሽ ምን እንደሚያጋጥምሽ አታውቂም። ኩላሊታቸው ብዙ ነገር እያበዱ በተለያየ ሰበባ ስበብ። እስኪ ስለ እነሱ እናውራ፣ ስለ እነሱ እንድረስላቸው። ብዙ ነገር ሀገራችን የተቸገረ ወገኖቻችን አሉ። እስኪ ስለ እነሱ እንጩህላቸው። ስለ ዘረኝነት ትተን ስለ እነሱ እንጩህላቸው። እውነት ወንድ ከሆንን፣ እውነት የሀገር ፍቅር ካለን፣ እውነት እህት ካለን፣ እውነት እናት ካለን። ዛሬ እኮ የተፈጥሮ ውሃ የሚያቀምሳት አታ ኡ ብላ ጮኻ የምትሞት እናት አለች። አንቺ እናት አለች። ታዲያ ስለ ዘረኝነት የምታወሪ ምን አፍ አለን? አፍ የለንም። ስለ ዘረኝነት የምናወራውን አፍ ዝግት አድርገን ስለ ሀገራችን ሰላምና ዛሬ እኮ እንደዚህ ጊድረኞች ሆነን እኮ ነው በረከት ሁሉ ነገር ሸሽቷን ወደ ስደት የመጣ ነው ማለት። ስደት መተንም ስራ እየሰራን እንባላለን። አረ ወዴት እየሄድን ነው? አረ ኢትዮጵያ፣ አረ ኢትዮጵያ ምን መጣብሽ? አንቺ ምን ታደርጊ? ህዝቡ ነው እንደዚህ ያደረገሽ። ኢትዮጵያ ኢትዮጵያ እያለን ህዝቡ ህዝቡ ነው። ኢትዮጵያ ሀገሯ ምን ትበል? እሷ ርህራሄነቷን አልተወችውም። ኃጢአታችንም አልፈን ተርፈን ስለ ዘረኝነት እናወራለን። አሁንም የገባሁት ከሰሞኑ የሚታየው ነገር ስላጣየ ህዝብ ብሎ መንግስት ከደረሰ ይድረስ። ምንድን ነው የሚሰራ? ወንበር ነው እንዲ የሚያሞቅልን? ስለ ዘረኝነት ላወራ አይደለም፣ አማራ ስለሆንኩ አይደለም። አንድ ወገኔ ሞት የኔ ወንድም ነው። በየሜዳ የሚቀረው የኔ ወንድም ነው። ግድ ስጋሽ ስላልሆነ ሳይሆን አንድ የአዳምና የሔዋን ልጆች ብቻ ነን እኛ በዚህ ምድር ላይ ስንፈጠር የተፈጠር ነው። ግድ ስጋ የምንለው ያክስትሽ ልጅ ወይም ያጎትሽ ልጅ ስለሞተ ብቻ ነው። የዛ ጊዜ ደግሞ ወንድምሽ ወይም እናትሽ ሲሞት ኡኡ ብለሽ እንባሽን እያዝረከረክሽ በሚዲያ ላይ ትወጫለሽ። ያ አይደለም ውጤቱ። ዛሬ ላይ ላፍሽ ጠበቃ ብታበጅለት ውጤት አለ። ስለ ጥቅም ነገሮች ብዙ ነገሮች አሉ። በማዳም እየተሰቃዩ፣ ከፎቅ እየተወረወሩ፣ አካላታቸው እየጎደለ አሁን እንኳን የምናየው ነገር እንኳን አሁን ትናንት ትናንት ወዲያ የተላለፈው ነገር ማን የቆረጣት ልጅቷን? እግሯን ማን የቆረጣት? ጥርሷን ማን ያወለቃት? እጇን ማን የሰበራት? እስኪ ስለ እሷ ማን ነው ብለሽ ለማጣራት ጥረሻል? ከወሬ ውጭ ፖለቲካ ስለማ አዎ ሁሉም ለዛችን ለንትን ብሎ ለወሬ ብሎ አስተላልፏታል። ግን ስለ እሷ ጠለቅ ብለሽ ለማግኘት information ሰብስበሻል? አልሰበሰብሽም። እርግጠኛ ሆኜ ልንገርሽ አልሰበሰብሽም። ስለዚህ ዛሬም ነገም ስለ ሀገራችን ሰቆቃ በተለይ አሁን እየተደረገ ያለው ስላጣየ ሰቆቃ ይቁምልን። ወገኖቻችን ምንም በማያውቁት ነገር ለአሞራ ምሳና ራት ሆነዋል እዛው ሀገር ላይ። ዛሬም ደግሞ እየተካሄደ ያሉት በተፈጠሩበት ሀገር ወዴት ይሄዱ? ወዴት ይግቡ? ምን ውስጥ ይግቡ? እንደዚህ የሚደረጉት ምን በመጣ ነው? በምን እዳቸው ነው? በምን መከራቸው ነው? በተፈጠሩበት ሀገር። ኧረ እኛ ድሮ ኢጣሊያ ምናምን ተዋጋ ሲባል ነበረ የምንሰማው በአባቶቻችን። እርስ በርሳችን እንዴት ወንድም ወንድሙን እንደዚህ እያኘከ ይጥላል? አይዘገንንም? አይሰቀጥጥም? እንደ ወራ ይወራ እንደው ክድን ብሎ እዛው ሀገራችን ላይ ይቀመጥ። ምላሳችሁን አትምዘዙ። አሁንም ስለ ዘረኝነት የምታወሩ እህቶቻችን ስለ አላህ ስለ እግዚአብሔር ብላችሁ በቃችሁ፣ በቃችሁ። ስለ ሰላም ወሬ ወሩ። ስለ ተቸገሩት ወገኖቻችን ድረሱላቸው። ስንት አካላት ተጎደሉ አለ። አንቺ ሙሉ አካላት ስላለሽ ብቻ እግዚአብሔር መቼ እንደሚያንኳኳ አንቺ ቤት አታውቂውም። የአንቺ ወገኖች ሰላም ስለሆኑ ብቻ መቼ እንደሚያንኳኳ አታውቂውም። እባካችሁ፣ እባካችሁ፣ እባካችሁ ስለ ሰላም ወሬ ለሰላምና ለተቸገሩ ወገኖቻችን እንድረስ። ይሄ ነው መልእክቴ። ወስብሐት ለእግዚአብሔር።